ደህና ነሽ?
ደህና ነኝ። ሶመር፣ ከአንተ አንድ ነገር ብቻ ነው የምፈልገው። እባክህ ለአባቴ እዚህ የመለያየት ውሳኔ ላይ እኔ ጥፋት እንደሌለብኝ ንገረው። ታውቃለህ፣ እኔ የቤተሰቤን ፊት የሚያስደፋ ምንም ነገር አላደረግኩም።
እሺ ቱርካን፣ እና ደግሞ እውነት ነው። ዛሬ ከቤተሰብሽ ጋር ለመጀመሪያ ጊዜ ነው ፊት ለፊት የተገጣጠምነው። እኔ እነሱ የገመቱት አይነት ባል ልሆን አልችልም። እኔ አንቺን አባት ማናደድ ፈልጌ አይደለም።
የእውነት አባቴ እንደዛ በቀላሉ የሚናደድ ሰው አይደለም። ሳስበው ሳትናገር መሄድህ ነው በጣም ያናደደው።
አይ እንደዛ አስቤ አልነበረም የተናገርኩት። አባትሽ ትክክል ነበር። እኔ ይህንን ማሰብ ነበረብኝ። ቱርካን፣ ቤተሰቦችሽ ጥሩ ሰዎች ናቸው። አባትሽ ለእናትሽ ያለው ፍቅር፣ የእናትሽ ፍቅርና እንክብካቤ፣ ከእህቶችሽ ጋር ያለሽ ግንኙነት፣ ብቻ በጣም እድለኛ ነሽ። አሪፍ ቤተሰብ ነው ያለሽ።
የዛ ቤተሰብ ልጅ ነኝ ሶመር። ምንም ልብህን ልነካው አልችልም። የዚህን ያህል ነው የማልቀርብህ? እስኪ ንገረኝ፣ ቆይ አንተ ልብ ውስጥ ምንም ፍቅር የለም? ምንም አይሰማህም?
በፍጹም እንደዛ አይደለም።
እና ታዲያ ምንድን ነው? እኔ ምን ይጎለኛል? ቆይ ለምንድን ነው እንደዚህ የምትርቀኝ? ሰው እኮ ከመንገድ ላይ የሚቀጥፈውን አበባ እንኳን ይወዳል አይደል? ግን አንተ ለእኔ ቅንጣት ታክል እንኳን ምንም ፍቅር የለም።
ቱርካን፣ እኔ በቃ አልችልም። ከአንቺ ጋር መሆን አልችልም። ምክንያቱም እኔ
ምክንያቱም ከሌላ ሰው ጋር ፍቅር ይዞሃል። አትካድ ሶመር፣ ልብህና ጭንቅላትህ ሌላ ሰው ጋር ነው።
ችግሩ ሌላ ሰው አይደለም።
እና ምንድን ነው?
ምክንያቱም እኔ ተይው በቃ፣ ምክንያቱም በኋላ ታውቂዋለሽ።
ቆይ ለምንድን ነው ማትነግረኝ?
ቱርካን እባክሽ ከዚህ በላይ አታስጨንቂኝ። እመኚኝ፣ ምንም ማድረግ አልችልም።
ገባኝ።
ይመስለኛል ወይዘሮ ነስሪን ችግር መፍጠር ሳትፈልግ አትቀርም።
ዛሬ የተጠበሰ ዳቦ እንብላ እማዬ። ነይ እስኪ።
ሻይም ላፍላ።
አይ ተይው፣ ሻይ ይቅር ልጄ። ፍሪጅ ውስጥ ጭማቂ አለ፣ በሱ ብሉ እሺ ልጆቼ።
ግን አባዬ ሻይ ሊፈልግ ይችላል።
ልጄ አባትሽ ስራ ቦታ ይጠጣል። ምንም አታስብ፣ ሂጂ።
እማዬ ቆይ እንድንሄድልሽ ፈልገሽ ነው እንዴ?
ለብዙ ቀን የተጠበሰ ዳቦ አምሮሽ ነበር፣ ስለዚህ ሰርችልሻለሁ ውዴ። እሱም
ሻይ የለም። እኔ ደግሞ ያለ ሻይ መብላት አልችልም።
ወይ አምላኬ፣ በጠዋቱ ብዙ እየለፈለፍሽ ነው። ሂዱ።
እማዬ እጅሽ ይባረክ።
ይሄ ምንድን ነው ዶንሽ?
ክንፍ ነው።
የሰርዳር የልደት ስጦታ ነው።
የትኛው ሰርዳር?
እማዬ፣ የምታውቂው ሰርዳር ነዋ።
እማዬ፣ ስንት ሰርዳር ነው ያለው? በፈጣሪ፣ የዶክተር መቲ ልጅ ነው።
ይሄ ምን አይነት ስጦታ ነው? ሌላ ነገር መግዛት አቅቶት ነው? ገና ተማሪ ነሽ። ቆይ ለምንድን ነው ሀብል ገዝቶ አንገትሽ ላይ ያደረገው? ትክክለኛ ጓደኛ መጽሐፍ ነው መግዛት ያለበት ልጄ።
ግን ምን ችግር አለው?
ችግር የለውም ማለት ምን ማለት ነው? ጌጣጌጥ፣ ሀብል ምናምን ለሁለተኛ ደረጃ ተማሪ አይሰጥም። ትሰሚኛለሽ አይደል? እኔ እንደዚህ አይነት ነገር አልወድም። በይ አሁን ቶሎ አውልቀሽ መልሽው።
እማዬ፣ ጓደኛዬ ስለሆነ ነው የገዛው።
ጓደኛዬ ነው ያልሽው? ጓደኛሽ ዴሊክ ነች። ጓደኛሽ ሌላዋ ደግሞ እኔም ነች። ሁሊያም አለች። እንድቀጥል ትፈልጊያለሽ?
እማዬ፣ ግን ይህንን መመለስ አልችልም፣ ያሳፍራል።
ባይሆን እሱ ነው የሚያሳፍረው። እናቴ እንደዚህ አይነት ነገር አትፈቅድልኝም። ስለዚህ አልቀበልም። በይው።
እማዬ እባክሽ።
ዶኑሽ ስሚ፣ አንቺ እምቢ ካልሽ እኔ እመልስለታለሁ። አውልቂው።
እማዬ እሺ፣ እሺ፣ እኔ መልሰዋለሁ።
ዶኑሽ በቃ እንሂድ። ነይ ውዴ። እማዬ ቻው፣ ሄደናል።
ደህና አደርሽ።
ደህና አደርክ ውዴ።
ውድ ነስሪን፣ ዛሬ ቁርስ አንበላም ማለት ነው እንዴ?
ዳቦ ጠብሻለሁ ውዴ። ሻይ እንኳን አላፈላውም፣ ግን የፍራፍሬ ጭማቂ አለ። አሁን ነው የምትበላው?
አይ አይ፣ በወረቀት ነገር ጠቅልዪውና ፖስታ ቤት ውስጥ እበለዋለሁ እኔ።
እሺ።
ነስሪን ግን ደህና ነሽ?
ደህና ነኝ ውዴ።
ትንሽ የተጨነቅሽ ትመስያለሽ።
አይ ውዴ፣ እንካ። መልካም ቀን ይሁንልህ።
ቻው።
አልመልሰውም፣ ሀብሌን አልመልሰውም።
እንዳትመልሺው፣ ደብቀሽ ማድረግ ትችያለሽ።
ለምንድን ነው ሰርዳር እንደገዛው ለማየ ነገርሻት?
እናቴ እንደዚህ እንደምትናደድ በምን ላውቅ እችላለሁ? ጓደኛችን እኮ ነው።
እናቴን አታውቂያትም እና ነው? ሰሞኑን ልክ አይደለችም። የተጠበሰውን ዳቦ ራሱ አልበላሁትም።
ከትምህርት ቤት እንገዛለን። ዶንሽ በይ እንሂድ።
ይኸውልሽ ዳሪያ፣ ጫማሽ ተፈቷል እህቴ፣ ሰሪው በደንብ።
ደህና አደርክ ወንድሜ።
ውረድልኝ።
ንዳው ወንድሜ፣ ማውራት አለብን።
ከአንተ ጋር ምንም የማወራው ነገር የለኝም።
እኔ ግን አለኝ ወንድሜ። ማዳመጥ አለብህ። ታዳምጠኛለህ። በላው ንዳው።
ወይዘሮ ሩቻን ወደ ቤታችን እየሄደች ነው።
መቼስ በጠዋት ዝም ብላ መንገድ ላይ የዞረች አይሆንም። በይ እንሂድ፣ ትምህርት ቤት ይረፍድብናል።
Bende hiç tükenmez bir hayat vardı. Kırlara yayılan ilkbahar gibi kalbim hiç durmadan hızla çarpardı. Göğsümün içinde ateş var gibi. Başını göğsüme sakla sevgilim. Güzel saçlarında dolaşsın elim. Bir gün ağlayalım, bir gün gülelim. Sevişen yaramaz çocuklar gibi. Hissedince sana vurulduğumu anladım ne kadar yorulduğumu.
Çocuklar gibi.
እንዴት አደርሽ?
ደህና አደርክ?
ስትዘፍኝ ሰምቼሽ አላውቅም። ድምፅሽ ደስ ይላል።
አመሰግናለሁ። ዝም ብዬ ለራሴ ነበር ስዘፍን የነበረው።
ለልጆቹ መናገር የለብኝም ስትይ በእውነት በጣም ተጨንቄ ነበር። ምንድን ነው ችግር አለ ወይዘሮ ነስሪን?
ወይዘሮ ሩቻን፣ ማወቅ ያለብሽ ነገር ቢኖር እዚህ ዓለም ላይ የምኖረው ለልጆቼ ደስታ ስል እንደሆነ ነው።
እሱን አልጠራጠርም፣ ግን እስከ ገባኝ ድረስ አሁን ላይ ስለ ልጆችሽ ደስታ በጣም የሚያጠራጥርሽ ነገር እንዳለ ነው።
አዎ አለኝ። ስሚ፣ ያው እኔ አምንሻለሁ። ልጄ አንቺ ቤተሰብ ውስጥ ደስተኛ እንደምትሆን እርግጠኛ ነኝ። የገባሽልኝን ቃል አመኘዋለሁ። ምንም አልተጠራጠርኩትም ነበር። ግን አሁን ቱርካን በጣም አዝናለች።
ማለት አልገባኝም። ለምንድን ነው ያዘነችው? እኔ እኮ ቃሌን ጠብቄያለሁ። ቱርካንን እንደ ልዕልት እንድትኖር አድርጊያታለሁ።
አንቺ የኔ ልጅ ቱርካንን ምናልባት እንደ ልዕልት ልታያት ትችያለሽ። ግን ደግሞ ልጅሽ ሶመር የኔን ውድ ልጅ ሚስቱ በማድረጉ ደስተኛ ነው ብለሽ ታስቢያለሽ?
ወይዘሮ ነስሪን፣ ለማለት የፈለግሽውን ነገር በግልጽ መናገር ትችያለሽ እባክሽ?
ይኸውልሽ ሶመር ለቱርካን ፍቺ እንደሚፈልግ ነግሯት ነበር።
ወይዘሮ ሩቻን አትመጣ? ቁርስ እንደቀረበ አላወቀችም እንዴ?
ቅድም ሄዳለች እመቤት።
ወዴት ነው የሄደችው?
ወደ ድርጅቱ።
እናቴ ብዙ ጊዜ ጠዋት ላይ ከድርጅቱ ሂሳብ ሰራተኛ ጋር ስብሰባ አላት። ግን በእናቴ ያለመኖር ለምንድን ነው የተጨነቅሽው?
አላውቅም። ዛሬ ለመጀመሪያ ጊዜ ነው ቁርስ ላይ ያላየኋት።
እኔ በጣም ደስ ብሎኛል። እዚህ ቤት ውስጥ ከረጅም ጊዜ በኋላ ነው ቆንጆ ቁርስ የበላሁት። ምንም ሳንጨናነቅ ዘና ብለን የበላነው።
አመሰግናለሁ።
ታይ አይላ ታይ፣ ሳህናችን ላይ አታውጪው፣ እያወጣን እንበላለን እንዳይቀዘቅዝ። እኔ እንደዛ ሲሆን ነው የምወደው። ለአንቺ ምንም ለውጥ የለውም አይደል?
አይ አይ ይሁን።
እሺ፣ እዚሁ ላይ ብንበላ ችግር የለውም አይደል?
አይ ችግር የለውም።
ወይ ያለምንም ሕግና ጭንቀት ቁርሳችንን በነጻነት ልንበላ ነው። ይሄ ቤትማ ሳትኖር ሰላም አለው። ምን ነው አትበይም እንዴ?
የምግብ ፍላጎት የለኝም፣ ግን ለመብላት እየሞከርኩ ነው።
እሺ።
እንኳን ደህና መጣህ ጌታዬ። ቆይ ሻይ ላምጣልህ።
አመሰግናለሁ። ደህና አደራችሁ።
ደህና አደርክ አባቴ ዮዘር።
እንዴት አደርክ?
እናት የለችም እንዴ?
ቅድም ሄዳለች።
ድርጅቱ ጋር ሄጄ ነበር። ብዙውን ስራ የምትሰራው አንተ ነህ።
እንግዲህ ኃላፊነቶቼን እየተወጣሁ ነው።
ግን እናትህ እንደዚህ እየበላን እንደሆነ ማየት የለባትም። ታውቃታለህ፣ የአበላል ስነ ስርዓት የላችሁም ብላ ትናደድብናለች።
እማዬን ለማናደድ እኮ ይሄ አያስፈልግም። መተንፈስ ብቻ በቂ ነው አባዬ። መልካም ምግብ።
እንዴት ነሽ ቱርካን? ትንሽ የደበረሽ ትመስያለሽ።
ትላንትና ማታ ትንሽ አምሽቼ ነው የተኛሁት።
ለንዴቱ ብዙ ቦታ አትስጭው። ያው ልጄ፣ እኛ አባትና ልጅ እንደዚህ ነን። ስራ ትንሽ ያስጨንቀናል። በቀላሉ ደስ ይለውና ወዲያውኑ ይቀዘቅዛል። ልጅም እያለ እንደዛ ነበር። ቀላል ጥፋት ያጠፋና ምን ሆኖ ነው ሳይባል ድንገት ተነስቶ ነገሩን በጣም ያካብደዋል። እኔ ፊት ለፊት ነኝ፣ ምንም ነገር ማካበድ አልወድም። ስለ ስራ ደግሞ በጣም እጨነቃለሁ።
ሱመር ወይዘሮ ሩቻን ስትጨመርበት ያለበት ጭንቀት ጭራሽ ይጨምራል።
እስከ ገባኝ ድረስ ስራ መስራት ይወዳል።
አዎ፣ ግን ደግሞ እሱ ሰው ሲቆጣጠሩ አይወድም። ሁሉንም ነገር በራሱ መንገድ ነው መስራት የሚፈልገው። አንቺ ትንሽ ታፍሪያለሽ መሰለኝ። ልክ ነኝ አይደለም?
አላውቅም፣ ትንሽ መሰለኝ።
አሁን እኮ ገና እየለመድሽን ነው። ለዛ ነው ውስጥሽ ምንም ነገር መያዝ የለብሽም አይመስልሽም ቱርካን? ደግሞ ምንም ችግር ካለብሽ እኔ አለሁ። ማለት ልክ እንደ አባትሽ ነኝ። እሺ ልጄ፣ እንደ ትክክለኛ አባትሽ ባልሆንም አለሁ።
በጣም አመሰግናለሁ።
ቢ እንጂ።
እኔ ለቱርካን ነግሬያት ነበር። ሁሉንም ነገር ታስተካክሏለች። ስለዚህ ጉዳይ ለሳዲቅ ምንም አልነገርኩትም። ሁለታችንም እናቶች ስለሆንን ማድረግ ያለብንን ነገር እናደርጋለን።
ጥሩ ሀሳብ ነው ወይዘሮ ነስሪን። ምንም አታስቢ። እንደዚህ አይነት ነገር ሁሉም ትዳር መጀመሪያ ላይ ይፈጠራል። እኛም ብዙ ነገር አሳልፈን የለ እንዴ? ይህንን ጉዳይ ማንም ሰው ማወቅ የለበትም።
እንደምታውቂው ቱርካን ልጄ እዚህ የተከበረ ቤተሰብ አላት። እኛም ክብር ያለን ሰዎች ነን።
አዎ ትክክል። ግን ደግሞ እዚህ ጋር ስለ ልጅሽ ጥፋቶችን ብታስቢ በጣም ደስ ይለኛል።
አልገባኝም። ልጄ ያለባት ጥፋት ምንድን ነው?
አይ እንደዛ ማለት አይደለም። ግን ወይዘሮ ነስሪን ቱርካን እኛ ቤት ከመጣች ቀን ጀምሮ ቤቱን እንደ ራሷ ቤት በጭራሽ አይታው አታውቅም። ሌላው ቢቀር አንድም ቀን እማዬ ብላ ጠርታኝ አታውቅም። እንግዲህ እኛ ሁሉንም ነገር ሰጥተናታል። ሰራተኞች፣ ዲዛይነሮች፣ ሹፌሮች። በሚገርም ሁኔታ አይቫሊክ ውስጥ ያሉት ሴቶች ሁሉ የኔን ልጅ ለማግባት ሲታገሉ፣ የቱርካን ጭንቅላት ግን የአባቷ ቤት ውስጥ ነው ያለው።
ሁሉንም ነግሬያታለሁ። ታያለሽ፣ ትቀየራለች። በጊዜ ሂደት ሁሉም ነገር ይስተካከላል።
በጣም ጥሩ። እኔም ሶመርን አናግረዋለሁ። ጥፋት ካጠፋ ጆሮውን እቆነጥጠዋለሁ። ይህንን ችግር ሁለት እናቶች ተባብረን እናስተካክለዋለን።
በጣም እኮ ነው የምታረጋጊኝ። ግን ደግሞ ወይዘሮ ሩቻን እንዳልኩሽ እኛ መሀል ነው የሚቀረው። እሺ?
እሺ አልኩሽ እኮ ወይዘሮ ነስሪን። ለማንኛውም ልሂድ በቃ።
በቃ ወይዘሮ ሩቻን ተነሳሽ ልትሄጂ ነው?
አዎ ብሄድ ይሻላል። ባይሆን ሌላ ጊዜ እንገናኛለን ወይዘሮ ነስሪን።
እሺ በቃ ስለመጣሽ በጣም አመሰግናለሁ። ቅደሚ ልሸኝሽ።
መልካም ቀን ወይዘሮ ነስሪን።
አመሰግናለሁ ወይዘሮ ሩቻን።
ምርጥ በሚባል መኪና ነው የሄደችው።
እያት።
መጣችላችሁ። ምን ፈልጋ ነው?
መሀል ያለው ማጠቢያ ስንት ነው እህቴ?
መምህር፣ ያቺ ቱርካን ቆንጆዋ ልጅሽ የጥሩ ቤተሰብ ልጅ ነው ያገባችው አሉ።
ስለ እሱ እያወራን ነበር አይደል? የተባረከ ትዳር እንደሚኖራት ተስፋ አደርጋለሁ።
አመሰግናለሁ። ተስፋ አደርጋለሁ።
አንድ ቀን እንሰባሰብና ቱርካን ቤት እንሄዳለን፣ ዘና እንላለን እዛ።
ቱርካን ጋር እደውልላትና የምትችል ከሆነ እንሄዳለን።
ቪላ ውስጥ ነው የሚኖሩት አይደል? ማለቴ የሰማነው እንደዛ ነው አይደል?
እንደዛ ነው የሰማነው።
እንግዲህ ሁሉንም እዛ ስንሄድ ታየዋለሽ። በቃ
እሺ፣ እንደዛ ከሆነ አንቺን መልስ እንጠብቃለን።
በሉ መልካም ቀን ይሁንላችሁ።
መልካም ቀን።
ገበያ እንሄዳለን አይደል ወይዘሮ ሩቻን?
አይ አይ፣ ወደ ቤት እንሂድ።
ጠዋት እንሄዳለን ስትይ ነበር።
ቤት ነው የምንሄደው። አትሰማም እንዴ? ፍጠን። ቱርካን ቱርካን፣ ያቺ ምስኪን ሴት ያለችው ነገር በጭራሽ አታውቂም።
በላ በል፣ መናገር የምትፈልገውን ተናገር። ስራ ሊሄድ ነው።
ስማኝ፣ ያሳሰበኝ ነገር አለ። ስራ፣ የራሴን ስራ በፍጥነት መጀመር አለብኝ።
እና ምን አገባኝ?
እንዴት ነው ያላንተ እርዳታ ላደርግ የምችለው ወንድሜ?
አሁን ችግርህ ምን እንደሆነ ገብቶኛል። ስለ ልጅ ምንም አታስብም። ለነገሩ አይገርምም፣ አዲስ ነገር አልሆነብኝም።
ገና ነው። መጀመሪያ ስራ ጀምራለሁ፣ ከዛ ወደዛ እንመለሳለን። 250 ሚሊዮን ነው የሚያስፈልገኝ።
አሁን በገንዘብ እያስፈራራኝ ነው ልበል?
እኔ እያስፈራሩ አይደለም። የራሴን ስራ ጀምራለሁ። እናንተ ደግሞ ታግዘኛለህ።
ያለበለዚያ እውነቱን እናገራለሁ ብለህ እያስፈራራኝ ነው ያለው።
ይህንን እንደ ወንድምነት እንድታደርግልኝ ነው የሚፈልገው። በዛ ላይ ማስፈራራት ብፈልግ እንደዚህ አይነት ትንሽ ገንዘብ አልጠይቅህም።
250 ሚሊየን ትንሽ ነው። ለነገሩ 250 ሚሊየን ሆነ ቢሊየን ምንም ስራ መስራት ለማይችል ሰው በጣም ትንሽ ነው አይደል እንዴ?
የአቶ አዘር ዘመድ ነህ። ከዚህ በኋላ ምንም አያሳስብህም። ይኸውልህ እነሱ ይህንን ገንዘብ ስጠይቃቸው እንደ አበል ነው የሚሰጡ።
ስማኝ ፋቲ፣ በዚህ ዕድሜ ወንድሜን ገዳይ እንደሆን አታድርገኝ።
አንተ ጉንዳን እንኳን የመግደል አቅም የለህም ወንድሜ። በዛ ላይ እየነገርኩ ነው። ይኸውልህ ከዚህ ዕድሜ በኋላ ሄደ ባንክ ከምትበደር ለዓላማዬ ሄደ ከቤተሰብ ብትበደር ይሻላል። ወለድ አትከፍልም። አሁን ስላለህ አማራጭ በደንብ አድርገህ አስብ። ገንዘቡን አግኝ። ካልሆነ ግን በሞቱት እናትና አባታችን እምልልሃለሁ። ልጅ ጋር ሄጄ ሁሉንም ነገር እነግራታለሁ። መቼም የምልህ ነገር ግልጽ ነው አይደል?
በረሃብ ልሞት ነው። የተጠበሰውን ዳቦ ጠዋት ብበላው ደስ ይለኝ ነበር።
Cookies እንድትገዢ ነግሬሽ ነበር፣ አንቺ ግን አልፈለግሽም። ዴሊክን ያት ይህን ሰሞን ከኛ ርቃ ከሰርዳር ጋር መሆን ጀምራለች። የቅርብ ጓደኛሽ እንደዚህ ካደረገች ሌላውን አስቢው።
ያው ዝም ብለው እያወሩ ነው የሚሆነው። ጓደኛሽ እየመጣ ነው።
አንቺ የምን ጓደኛ ነው የምትዩ?
ሰላም ሴቶች።
ደህና ነህ? ግጥሚያው ዛሬ ነው እንዴ?
ዛሬ ስፖርት አለ፣ ስለዚህ ግጥሚያ ይኖራል።
አይ ተረጋጊ፣ ዛሬ ግጥሚያ አይኖርም። ስፖርት አስተማሪውን ለማናገር ነው የመጣሁት። እንደ ትምህርት ቤት ፕሮግራሙ ከቡድኑ ጋር ሰራ።
ከዚህ በኋላ አንተ ነው የምታሰለጥነው?
አዎ።
ልትጫወት ብቻ እንደመጣ ነበር የማውቀው። ሰርዳር ነው የነገረኝ።
ሰርዳር ነው የሚጫወተው፣ ምክንያቱም አሰልጣኙ እንዲጎዳበት አይፈልግም። እኔ የቅርጫት ኳስ ቡድን ነው የማሰለጥነው።
ይሄ በጣም ቆንጆ ዜና ነው። ምናልባትም የሴቶች ቡድን ልትመሰርት ትችላለህ አይደል? ካህን ዳሪያ ስትወለድ ጀምሮ የቅርጫት ኳስ አድናቂ ነበረች አይደል ዳሪያ?
እውነት አንበሳ ነሽ። የቅርጫት ኳሷ ቆንጆ።
አዎ ቅርጫት ኳስ ደስ ይለኛል።
ጥሩ። ስሙ ሴቶች፣ ብንጫወት ደስ ይለኛል፣ ግን አስተማሪው እየጠበቀኝ ነው።
ብራቮ ዶኑሽ፣ ገና እዚህ ከነነፍሴ ትቀብርኛለሽ። በነካጅሽ አፈር አልብሽኛ። ቅርጫት ኳስ በጣም ትወዳለሽ ትያለሽ እንዴ?
የሚያገናኛችሁ ነገር እንዲፈጠር ብዬ እኮ ነው።
እሱን ነገር ታዩ፣ ምንም ነገር አያስፈልግም። አዋረድሽኝ እኮ።
እሺ በቃ አትናደጂ።
አለቃ እንዴት ነህ?
ደህና ነኝ፣ ደህና ነኝ።
አለቃ ስለሆነ ነገር ላናግርህ ፈልጌ ነበር። ቆንጆ እቅድ አቅጃለሁ። እመነኝ፣ ይህንን የፖስታ ሌባ አገኘዋለሁ። የክብር ጉዳይ ሆኖ ነው የሚታየው።
በኋላ እናወራለን ኢርፋን፣ በኋላ።
ቱርካን፣ ከዚህ በኋላ እንዴት መቀጠል እንዳለብን ለማወቅ ዛሬ ጠበቃ ማግኘት አለብኝ። ከዛ የውክልናውን ጉዳይ እንደሚሆን እናደርጋለን። እሺ፣ ከእናቴ ጋር ለመስማማት ሞክሪ። እዚህ ወሬ ውስጥ ብዙ እንዳትገቢ።
ወይዘሮ ቱርካን፣ እናትሽ ደውላለች።
አመሰግናለሁ። ሄሎ። አቤት እማዬ።
ልጄ ደህና ነሽ?
ደህና ነኝ። አንቺስ?
ቱርካን፣ ስለ አንቺ በጣም ተጨንቄያለሁ። አወራችሁ እንዴ ልጄ?
አይ እስካሁን ማውራት አልቻልኩም፣ ግን አሁን አወራዋለሁ።
ውይ ቱርካን፣ ትላንትና ስለ አንቺ ጉዳይ ማሰብ ማቆም አልቻልኩም ነበር።
እውነቴን ነው የምልሽ፣ እስከሚነጋ ድረስ መተኛት አልቻልኩም የኔ ውድ ልጅ። ከሶመር ጋር አውርተሽ ነገሮችን ማስተካከል ብትችይ ደስ ይለኝ ነበር። ለማንኛውም ያለውን ነገር አሳውቅኝ እሺ የኔ ውድ።
እሺ እንዳልሽ፣ ግን ጊዜ መስጠቱ ሳይሻል አይቀርም።
ከምንም ነገር በላይ ዋናው ነገር አብራችሁ የሚኖራችሁ ጊዜ ነው ልጄ። እባክሽ ስለ ሁሉም ነገር በትክክል ለማውራት ሞክሪ እሺ። አንድ እርምጃ ውሰጂ፣ እሱም ወደ አንቺ አንድ እርምጃ ይጠጋል። ይሄ ነገር መጨረሻው ጥሩ እንደሚሆን እርግጠኛ ነኝ። እሺ ውዴ።
ተስፋ አደርጋለሁ እማዬ።
በይ እሺ እንግዲህ ውዴ፣ በጣም እወድሻለሁ። ሰሞኑን እንገናኛለን ልጄ።
እኔም እወድሻለሁ እማዬ። እንገናኛለን። እሺ።
እንዴት ነው ስራውን እየተቆጣጠርክ ነው አቶ ከሪም?
አዎ፣ እስካሁን ሰላም ነው። አባትህ የወይራ ፍሬ የዘይትና የሳሙና ገበያ ለማዘጋጀት ሲያስብ ነበር። አንተም አብረኸው እየሰራህ ነው?
አስቤያለሁ። ያው እንደምታውቀው ድርጅት ውስጥ በጣም ብዙ ስራ አለ።
ገባኝ። እሺ።
አቶ ከሪም፣ እኔ በጣም በአጭር ጊዜ ለፍቺ ጠበቃ መቅጠር አለብኝ። ልምድ ያለው ሰው ቢሆን በጣም ጥሩ ነው። እባክህ የምታውቀው ሰው ካለ ብታግዘኝ ደስ ይለኛል።
እስኪ እንጠይቅና እደውልልሃለሁ።
አመሰግናለሁ። መልካም ቀን። አቤት የኔ ውድ።
ውዴ እንዴት ነህ? የት ሆነህ ነው?
አለሁ። የወይራ ፍሬ መሸጫው ጋር ነኝ።
ድንች በዳቦ መብላት እፈልጋለሁ።
እና?
እሺ ውዴ፣ አልገባህም ማለት ነው። ኢዝሚር እንሂድ ለማለት ነው።
ሚኔ፣ ዛሬ ብዙ ማድረግ ያለብኝ ነገር አለ። ምንም ትርፍ ጊዜ የለኝም። ልጃችን እስከ ነገ ያማራትን ሳትበላ መቆየት አትችልም።
ግን እኔ አሁኑኑ ነው የምፈልገው ሶመር።
ሚኔ፣ ግን ብዙ መስራት ያለብኝ ስራ አለ።
እሺ እንደዛ ከሆነ ብቻዬን እሄዳለሁ። በዛው ትንሽ ዞር ዞር እላለሁ። እዚህ በጣም ነው የደበረኝ።
እሺ፣ ግን ጥንቃቄ አድርጊ እሺ።
እሺ። ዛሬ ማታ ትመጣለህ አይደል?
ወደ ቤት ከመሄዴ በፊት ለ5 ደቂቃ እመጣለሁ።
ለ5 ደቂቃ?
ፍቺ እስኪያልቅ ድረስ ቱርካንን ከእናቴ መጠበቅ አለብኝ።
ይሄ ምን ማለት ነው? ቱርካን ትንሽ ልጅ ነች።
እኔ ቆይቼ ቤት በመጣው ቁጥር እናቴ ቱርካንን በጣም ነው የምታሰቃያት። ማለት እናቴ ምንም ገደብ እንደሌላት ታውቂያለሽ። ያሳዝናል። ልጅቷ ምንም የማትናገር ምስኪን ስለሆነች በተናገረቻት ቁጥር ታሳዝናለች። የቱርካንን ሕይወት አበላሽቼዋለሁ ሚኔ። ስለዚህ ቢያንስ ይህንን ላደርግላት ይገባል።
እሺ እንዳልክ ሶመር፣ አንተ ቱርካንን ጠብቃት። እኔ ማታ ኢዝሚር እሄዳለሁ። ቤተሰቤንም ማግኘት እችላለሁ። ደህና ዋል።
የኔ ውድ ራበሽ እንዴ? ነይ ብዪ ነይ።
ቡና አፊና አትክልት ስፍራው ጋር ነይ።
እሺ።
ምንም ጊዜ የለኝም፣ ፍጠኝ።
ለምንድን ነው የማትበላው ሳዲቅ? እንደምትወደው አድርጌ እኮ ነው የሰራሁት።
ነስሪን፣ ፈጣሪ እጅሽን ይባርከው። ግን ዛሬ ምንም የምግብ ፍላጎት የለኝም፣ አራበኝም።
አልገባኝም። ተናደህብኝ ነው እንዴ?
አይ ለምን እናደዳለሁ?
ማለት እየበላ አይደለም፣ በዛ ላይ የመረበሽ ስሜት ውስጥ ያለ ትመስላለህ።
ነስሪን፣ እኔን እንደዛ ትይኛለሽ እንጂ አንቺም ደህና አይደለሽም። ምንድን ነው?
ምንም አልሆንኩም። እውነቴን ነው ሳዲቅ።
ምንም ነገር አትደብቂኝም አይደል?
አዎ አልደብቅም። ለምን እደብቅሃለሁ? እንዴት ሊሆን ይችላል? እንዴት አንተን ልደብቅህ እችላለሁ? የጠየኩ የተጨነክ ስለምትመስል ነው ሳዲቅ።
መሱት መጣ።
ማን ነው እሱ?
ምስኪን ልጅ ነው፣ ቤተሰብ የለው።
አሁንም እንደዛ አይነት ሰው አገኘ? አይ ሳዲቅ።
መሱት ና ልጄ ና ና ግባ።
መጥቻለሁ።
እንኳን ደህና መጣ። ና ና ወደዚህ ና መሱት፣ የኔ አንበሳ ልጅ ና። ማን እንደመጣ አየህ? ሚስቴ ነች።
ነስሪን ልክ እንደ አክስት ነች።
እንዴት ነህ?
እርቦኛል።
አየህ አክስት ነስሪን ቆንጆ ምግብ አምጥታልናለች። በል አብረን እንብላ።
ና ብላ ልጄ፣ የሚጣፍጥ ምግብ ነው ያመጣሁት።
ቁጭ በል ና።
እኔ ትምህርት ቤት ልሂድ። መልካም ምግብ።
በል ልጄ ከራበ ብላ።
መሱት ኬክ መብላት ይችላል።
አይ እንደዛ አይሆንም። መጀመሪያ ምግብህን ብላ፣ ከዛ ኬክ ትበላለህ። መጀመሪያ ምግብ፣ ከዛ ጣፋጭ ነገር ነው የሚበላው።
መሱት ኬኩን ነው የበላው፣ አንተ ምግቡን ብላ።
የማን ኬክ እንደሆነ ታውቃለህ? የውድ ልጄ ልደት ኬክ ነው።
የቱርካን?
አይ አይደለም፣ የቱርካን እህት ዶኑሽ የእሷ ነው።
እህቴ፣ የእኔ ውድ እህት።
ኦ
አዎ፣ የአንተ ውድ እህት።
ብዙ አይነት እህትማማችነት አለ። ይገርምሃል፣ አንድ ሰው ሁሌም የእናቱን እጅ መጠበቅ አለበት። ግን መሱት እንደዚህ አይነት ነገር ስለማታውቅ በጣም እድለኛ ነህ። ብላ፣ ቀስቀስ እንዳያንቅህ።
መልካም ጊዜ ይሁንልሽ።
እሱ ጋር ቁጭ በይ። አንቺና ሶመር እንዴት ናችሁ?
ደህና ነን።
እንዴት ነው ትዳርን ለመዳችሁ? ቁጭ በይ። ለምንድን ነው የምትቆሚው? ስሚኝ ውዴ፣ አሁን በደንብ አዳምጪ። እስኪ አስቢ፣ ካገባሽ ገና አንድ ወር እንኳን አልሆነሽም። ስለዚህ አንቺ እንደ ሴት ማለትም እንደ ሚስት ግዴታሽን የማትወጪ ከሆነ ባልሽንም ሆነ ቤትሽን ማስተዳደር አትችይም ማለት ነው። ሁሉም ከ3 ቀን በኋላ ስለ አንቺ ማውራት ይጀምራሉ ማለት ነው። አግብታ መልመድ አቃታት የሚልሽ የለም። ጥሩ ሚስት መሆን አልቻለችም ነው የሚሉሽ። ሌላም በጣም ብዙ ነገር ይሉሻል። ግን ደግሞ አሁን ላይ እሱን ብነግርሽ ራስሽን ነው የምትጠዪው። ይኸውልሽ ሁሉም ሰው ፊልም ላይ እንደምናየው እና መጽሐፍ ላይ እንደምናነበው የፍቅር ታሪክ አሳልፎ የሚያገባ ሰው የለም።
ወይዘሮ ሩቻን ይኸውልሽ፣ እኔ የምችለውን ለማድረግ እየሞከርኩ ነው፣
ግን አንቺ አሁንም እዚህ ቤት ውስጥ ቦታ እንዳለሽ በጭራሽ አይሰማሽም። ትዳርን ለምጄዋለሁ ስላልሽ ብቻ አትለምጂውም። መጀመሪያ ለአንቺ ምንም አይነት ማስጠንቀቂያ የሰጠሽ ሰው የለም። ይኸውልሽ ራስሽ ነሽ የምታደርጊው። ማንም መጥቶ ለአንቺ አይወስንልሽም። ማንም ደግሞ ህይወትሽን አይኖርም። ከ3 ቀን በኋላ አባትሽ ቤት ስትመለሺ እንዳልኩሽ የማትባየው ነገር አይኖርም። ሰው ፊት መውጣት ያቅትሻል። ሀፍረቱ ራስሽን እንድታጠፊ ነው የሚያደርግሽ። አንቺም ሆንሽ ቤተሰብሽ ይሄንን ውርደት ተሸክማችሁ መኖር አትችሉ። እሺ፣ አዎ ቆንጆ ነሽ፣ ደስ ያለሽ፣ ግን በቂ አይደለም። ትዳርን ህይወትን እንዲቆይ የሚያደርገው ፍቅር ነው፣ ስሜትን መግለጽ ነው። እንደ ማንም ፈሪ ፊትሽን ካዞርሽ ግን ከሶመር ጋር ብቻ ሳይሆን ከማንም ሰው ጋር በቀላሉ መኖር አትችይም። ያልኩትን ነገር ባትረሹ ጥሩ ይመስለኛል። ቤት ተመለሰች እንዴ?
አልተመለሰችም እመቤት። አሁንም ኢዝሚር ነች።
አትመለስም ብዬ ተስፋ አደርጋለሁ። ስማ፣ የምትሄድበትንም ሁሉንም ቦታ አንድም ሳይቀር አንድ በአንድ ማወቅ እፈልጋለሁ። በጭራሽ እሷን መከታተል
እሺ እመቤት። ወይዘሮ ሚኔ እንደተመለሰች ወዲያው አሳውቅሻለሁ።
ወይዘሮ ብለህ አትጥራት።
ሻይ ጠይቄው ምን እንዳመጣልኝ ታውቃለህ?
ምን አመጡልሽ?
ቡና አመጣልኝ። እሱም አብሮ እንዲሄድ ነገርኩት ግን
ነይ ወተን አየር እንቀበል። ነይ።
አንዴ ደቂቃ ስሚ ዶኑሽ፣ ቆይ አንዴ ዶኑሽ፣ ቆይ ለምንድን ነው የማታይኝ?
እናንተ በሰላም ማውራት ከጀመራችሁ እኔ ልሂድ።
ቦምቦሊኖን አድርጎ እንግዛ።
ሀካን ሰላም።
ሰላም ዶኑሽ፣ አታናግሪኝም ማለት ነው?
እየሰማሁህ እኮ ነው።
ለአንቺ ያዘጋጀውልሽ የዘፈን ቅጂ አለ፣ ግን ምንም አላልሽኝም። አልወደድሽው?
ምንም አይልም።
አልወደድሽውም ዶኑሽ? እኔ ነኝ ዘፈኖቹን የመረጥኩት። ሰርዳርም ወዶታል።
ዴሌክ ስሚ፣ ቅጂውን አዘጋጅተሽ መስጠት የነበረብሽ እኮ ለሰርዳር ነው። እኔን ለምን እዚህ ውስጥ አስገባሽ?
እንዴ?
ምን እንደተፈጠረ ምንም አልገባኝም። ዶኑሽ እባክሽ።
ይህን መመለስ አለብኝ።
ተይ እንጂ እንደዚህ አታድርጊ። ለምን እንደዚህ እንደተናደድሽ አልገባኝም።
ምን ተፈጥሮ ይሆን?
እናቴ ተናዳለች። ለዛ ነው መመለስ ያለብኝ። እባክህ ተቀበለኝ።
እሺ፣ ግን ለምንድን ነው የተናደደችው? ምን ሆኖብሽ ነው? በዛ ላይ እናትሽ እኮ ታውቀኛለች። ጓደኛሞች ነን።
እናቴም እንደዛ ስትል ነበር። ጓደኛማቾች እንደዛ አይነት ስጦታ አይሰጣጡም ብላኛለች። ለዛ ነው መመለስ ያለብኝ። ይቅርታ መመለስ ስላለብኝ ነው።
ዶኑሽ ዶኑሽ ዶኑሽ፣ አንድ ደቂቃ። ምን እየሆንሽ ነው? ቆይ
ምንም አልሆንኩም ዴሌክ።
ዶኑሽ፣ አንዴ ልታናግሪኝ ትቻለሽ? ቆይ ምንድን ነው? ምንም አልገባኝም። በሰርዳር እየቀናሽ ነው እንዴ?
ምንድን ነው የምታወሪው?
የማይሆን ነገር አትበይ ዶኑሽ። በጣም የቅርብ ጓደኞች እኮ ነን፣ የቅርብ። በዛ ላይ እኔ ስሜትሽን እያወቅኩ እንዴት እንደዚህ አይነት ነገር አደርጋለሁ? ጭንቅላትሽ እየሰራ አይመስለኝም።
ግን በጣም ቅርብ ሆናችኋል።
ውይ ተይ እንጂ ዶኑሽ ባክሽ። ምን ሆነሻል? ሰርዳር እኮ ጎረቤታችን ነው። በዛ ላይ ለሰርዳር ለዚህ ሁሉ ዓመታት የውትድርና ጓደኛው እንደሆንኩ አታውቂምና ነው። ምን ነክቶሻል? እኔም እንደዛ ነው የማስበው። እንደ ወንድ ጓደኛው አብሬ ኳስ ተጫውቼ ራሱ አውቃለሁ።
እና አንቺ ለሰርዳር ምንም አይነት ስሜት የለሽም?
ወይኔ አምላኬ! አዎ ልክ ነሽ። ምንም አይነት ስሜት ለሱ የለኝም። ስጦታውን ራሱ የሰጠሁት ዝም ብዬ ነው።
አያይ በጭራሽ ስላንቺ አይደለም ዴሌክ፣ በጣም ይቅርታ። ግን ደግሞ ነገሩን ሳስበው
ምንም ነገር አንቺ እንዳሰብሽው አይደለም አይደል ዶኑሽ ውዴ? እሺ እሺ እሺ፣ በቃ ተይው። በቃ አሁን ይህንን ርዕስ እንዝጋው። ሌላ ነገር ልነግርሽ እፈልጋለሁ። ስሚ፣ በዚህ ሰሞን አንድ ልዩ ስሜት እንዲሰማኝ ያደረገኝ ሰው አለ። ልትገምቺው ማትሺው ሰው ነው። ውስጤን ትርምስምስ ያለ ስሜት እየተሰማኝ ነው ዶኑሽ ውዴ።
ማለት?
እውነት ለመናገር ለረጅም ሰዓት የሚሰማኝ ስሜት ይኑር ወይም ደግሞ አይኑር አልገባኝም ነበረ። ግን በዚህ ሰሞን ከጭንቅላቴ ላወጣ አልቻልኩም። በቃ ሁልጊዜ እሱን ነው የማስበው እና ከአንቺ ጋር ማውራት ስለፈለግኩ ነው።
ማነው እሱ? እኔ አውቀዋለሁ። በይ ንገሪኛ።
ልቤንም ጭንቅላቴንም የተቆጣጠረው ሰው ሀካን ነው።
እንዴ ሀካን ነው?
ዶኑሽ ምን እያደረግሽ ነው? እባክሽ ሊሰማን ይችላል እኮ ዝም በይ። እባክሽ ዝም በይ።
ደንግጬ ነው። ከመቼ ጀምሮ ነው ሀካንን የወደድሽው?
ታውቂያለሽ፣ ባለፈው ትምህርት ቤት መጥቶ ነበር እና ሳየው ግራ ገብቶኝ ነበር ዶኑሽ። አሁን እንዴት እንዳማረበት ተመልከችው። እውነት ለመናገር በፊትም ደስ ይለኝ ነበር፣ እወደው ነበር። ልክ ትምህርት ቤት ውስጥ ምን ልበልሽ፣ ሁሉም ሴት እንደሚፈልገው አይነት ወንድ ነው። ብቻ አሁን ሙሉ ለሙሉ ስሜቴ ተቀይሯል ዶኑሽ።
ዴሌክ፣ እውነቴን ነው የምልሽ፣ ምን ማለት እንኳን እንዳለብኝ ምንም አላውቅም።
ፍቅር ነው። ፍቅር ደግሞ ሲመጣ እንዴት እንደሆነ አናውቅም።
በቃ ይሄንን ርዕስ አሁን እንዝጋው እሺ? ካልሆነ ጭራሽ ግራ አጋባለሁ። ስሚ፣ ዝርዝሩን በኋላ እነግርሻለሁ እሺ? እንገናኛለን። ቻው ቻው። በይ ደህና ሁኚ ውዴ።
ለምሳሌ እኔ ማይክል ጆርዳንን አደንቀዋለሁ።
ስለዚህ እኔ ለአንቺ ገና ነኝ።
አይ እንደዚህ አይነት ነገር አላልኩም። በደንብ ነው የምትጫወተው።
እንዴት አወቅሽ? ከዚህ በፊት ጨዋታ ሲኖር አይተሽ አታውቂም?
ዩኒቨርሲቲ ከመሄድ በፊት እዚህ አካባቢ ነበር የምትዝናናው።
ዳሪያ በይነ፣ የትምህርት ሰዓታችን ደርሷል።
እሺ መጣሁ እህቴ።
እንገናኛለን። የቅርጫት ኳሷ ቆንጆ።
እንገናኛለን።
እንገናኛለን ዶኑሽ።
እንገናኛለን ሀካን። ስለምንድን ነው የምታወሩት?
ምንም ዝም ብሎ ነገር ነው። እኔ የምለው ከዴሊ ጋር ምንድን ነው ያወራሽው? ሰርዳርን ትወደዋለች አይደል?
አያይ እንደዛ አይደለም። ምናልባትም ሳንሳሳት አልቀረንም። ተሳስተናል።
እንደምትወደው ነግሬሽ ነበረ። መስመሯ እንዳታልፍ ላስጠንቅቃት እንዴ?
አይ ዳሪያ ተይው እባክሽ፣ ወደ ክፍላችን ንግባ። ነይ።
እሺ ደህና ሁኑ ጓደኞቼ። ኤርፋን ና ወደዚህ ና ና። እንዳይሰረቅ ትፈራለህ፣ ግን እዚህ ጥለው ነው የምትሄደው። አንድ ሰው ቢወስደውስ? ኤርፋን ምን እየሰራ ነው?
አለቃ፣ ስለዚህ ነገር ላናግር ነበር እኮ ጠዋት፣ ግን በኋላ አልከኝ።
እሺ አሁን ንገረኝ፣ ምንድን ነው ኤርፋን?
አሁን አለቃ፣ ይህንን ለመስረቅ የሚያጣውን ሰውዬ ተደብቄ ይዟል። እመነኝ። ወይ የማልይዘው ከመሰለኝ ደግሞ ቦርሳውን ሲያየው ውጤቱን ያገኘዋል። ጥሩ ወጥመድ ነው ያዘጋጀሁለት። እስካሁን ስጠብቅ ነበር። እናያለን ደግሞ ከዛሬ አመልጠኝም አለቃ።
ወጥመድም አለው። ይገርማል። ጎበዝ ሰው ስፈልግ እብድ ነው የከበበኝ። አንተ ልጅ ቆይ አይጥ መሰለህ እንዴ በወጥመድ የምትይዘው? ኢርፋን ከሆነ አይቀር ቅዱን በትክክል አውጣ እንጂ።
ምን ብናደርግ ነው የሚሻለው?
ቆይ ቆይ ቆይ።